አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ ቤተሰቦች እንኳን ደህና መጣችሁ። ይህንን ቻናል share በማድረግ ለሁሉም ተደራሽ እንድታደርጉልኝ በአክብሮት ጠይቃችኋለሁ። የማለዳ ስንቅ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። የነጋዴ ጣጣ። ማልዶ መነሳት አይቸግረውምና ሱቁን በጠዋት ነው የከፈተው። የተሰቀሉ ዕቃዎችን አቧራ ከለበሱ በሚል በለስላሳው መጥረጊያ አረጋገፈ። ቴፑን ድምፁን ከፍ አድርጎ ከፈተ። ረዳቱ መስታወቱን ከውጭም ከውስጥም ፏ አድርጋ እየወለወለች ነበር። መስታወቱ አብረቀረቀ። ከውስጥ የተሰቀሉት ልብሶች ከውጭ ቁልጭ ብለው ይታዩ ጀመር። አላፊ አግዳሚው በበሩ በኩል ውልብ ውልብ ሲል ይታየዋል። ድንገት ከበሩ በመለስ ያለውን ሲሚንቶ ቃኘት አደረገው። አቧራ ለብሷል። አላፊ አግዳሚው በእግሩ ይረመርመዋል። ረዳቱ ሌላ ስራ ስለያዘች ራሱ ወጥቶ ጠረግ ጠረግ ማድረግ ፈለገ። ታታሪ ነው፣ ስራ አይንቅም። በዚህ ታታሪነቱ ነው አዲስ የልብስ መሸጫ ሱቅ በአጭር ጊዜ ውስጥ የከፈተው። መጥረጊያና ውሃ በባልዲ ይዞ ወደ በረንዳው ወጣ። በጣሳው ውሃ እየጠለቀ መሬቱ ላይ አርከፈከፈ። አቧራውን ሸሽተው ያመልጡት ይመስል ሰዎች ራቅ ብለው ግማሽ ክብ እየሰሩ ያልፉ ጀመር። በረንዳውን አንድ ሳያስቀር ጠረገ። ወደ ሱቁ ተመልሶ ገብቶም ደንበኛ ይጠባበቅ ጀመር። ሻዩን እዚያው ጠጥቶ ቢጠብቅም ገበያተኛ አልመጣም። ለምን ወጥቼ ገበያ አልስብም የሚል ሐሳብ መጣለት። ወጥቶ በረንዳው ላይ መንጎራደድ ጀመረ። አንድ ሰው ከሩቁ ይታየዋል። ወዙ የተሟጠጠ ልብስ ለብሷል። ሲያዩት የመንግስት ሰራተኛ ይመስላል። ይህ ሰው እንዲያመልጠው አልፈለገም። እንደምንም ልብስ እንዲገዛው ማድረግ አለበት። ቶሎ ወደ ጉዳዩ ገባ። ስማ እስቲ ወንድም፣ ልብስህ አርጅቷል። ገባ በልና አሪፍ ልብስ መርጠህ ግዛኝ እስቲ። አልገባኝ። ምኑ ነው የማይገባ? ልብስህ ላይህ ላይ እኮ ነትቧል። ግባና ልብስ ግዛኝ። ምን አገባ ስለኔ ልብስ? ሰው ያማል እንዴ? ጤና የለም። በንዴት ተንተከተከ። አይ እኔ እንኳን ለአንተው አስቤ እንጂ እሱማ ምንም አያገባኝም። ወንድማዊ ምክሬ ነው። ካላስቀየምኩህ ይቅርታ። ሰውየው ከላይ እስከታች ገላምጦት አንዳች እርግማን እያኩተመተመና ነጋዴው ሰው ፊት ስላሳፈረው እየተሳቀቀ ሄደ። ፍጥጫው ወደ ድብድብ ያመራል በሚል ከበው የነበሩ አላፊ አግዳሚዎች ይበተኑ ጀመር። በነጋዴው ድርቅና የተበሳጨ አንድ ወጣት ግን ዝም ብሎ ማለፍ አልሆነለትም። ቆይ አንተ ምን አይነት ነጋዴ ነህ? ምን አግብቶ ነው በግድ ግዙ የምትለው? እኔ በግድ አላልኩም፣ ምክር ነው የመከርኩት። አላየሁም እንዴ ሰውየው ምን እንደለበሰ? ልብሱ እኮ ገፎ ቀለሙን ለቋል። ፋብሪካው ቢያየው አያውቀውም። ላዩ ላይ የተሰፋ ይመስል ምንድን ነው ችክ ማለት? ወደ ሱቅ ገባ ብሎ አይገዛም እንዴ? ወጣቱ ንዴቱን መቆጣጠር አልቻለም። የስድብ ናዳ ወረደበት። ሊሰነዝርም ቃጣ። ገላጋዮች መሃል ገብተው ነገር ለማብረድ ቢሞክሩም ነጋዴውም በዋዛ የሚመለስ አልነበረም። ልቀቁት፣ ምን እንደሚያመጣ አየዋለሁ፣ ልኩን አገባዋለሁ። ይሄ ንገሩኝ ባይ ድህነቱን በነገርኩት ደግሞ ይቆጣል እንዴ? ምን አባቱ ላድርገው እኔ? ያደህየውት እኔ አይደለሁ ቆሽማ አዳዳሃ። ስድድቡ ሲጋጋል ነጋዴው ወደ ውስጥ ገብቶ የኮሜዲኖ ቁልፍ መነካካት ጀመረ። ሽጉጥ እንዳያወጣ የሰጉ ገላጋዮች ወጣቱን በግድ አባብለው ወሰዱት። ፊቱ በርበሬ መስሎ ነበር። ድህነቱ እየተሰማውና በንዴት ቅጥል እያለ ነበር። ወይኔ የማንም ሀብታም ነጋዴ መቀለጃ አንሁን።
እያለ በተደጋጋሚ ይበሳጭ ነበር። እንደምንም ገፋፍተው ወሰዱት። አሁን ረፈድፈድ ብሏል። ነጋዴው ዳግም ወጣ ብሎ ሸማች መሳብ እንዳለበት አስታወሰ። ቁጭ ብሎ ገበያ ከመጠበቅ ወጥቶ ገበያ መፍጠር እንደሚሻለው አሰበ። ግን ደግሞ ችግሩ ሲነገረው ቱግ የሚል ሰው ገጥሞት ድጋሚ ሰፈር መረበሽ አልፈለገም። ያመነታ ጀመር። ባክህ ካልደፈረሰ አይጠራም። እስከ መቼ ነገር ተሸፋፍኖ? በግልጽ ችግሩን ገላልጠህ ራሱ እንዲጋፈጠው ማድረግ ነው። ህልም ተፈርቶ ሳይተኛ አይታደር አለው ህሊናው። የህሊናውንም ማባበያ ለመቀበል አፍታም አልወሰደበት። ተስፈንጥሮ ወደ በረንዳው ወጣ። ከሩቁ አንዲት ሴት ቦርሳዋን ይዛ እየመጣች ትታየዋለች። ቀለሙ የወየበ ከቆዳ የተሰራ ጃኬት ትደርባለች። ይህችን ሴት እንደምንም ልብስ ማስገዛት አለበት። ስሚ እንጂ እህቴ፣ ሌጦሽ ምን እስኪሆን ድረስ ነው የምትጠብቂው? ገባ በይና አሪፍ አሪፍ ልብስ ሸምቺ። ምን አልክ አንተ? ምን ይመስላል በእናታችሁ? ናባ ገባ። ኧረ እኔ ላንቺው ብዬ ነው። በሬው ራሱ ይህን ቆዳ 3 ዓመት ነው የለበሰው። አንቺ 10 ዓመት አፈጋሽው። አይደብርሽም እንዴ? አረ ተፋጪው። ፊቷ ፍም መሰለ። አፈረች። ድህነቷ እንዳስደፈራት አሰበች። ሰውየው እብድ ነው እንዳትል አለባበሱ ሸክ ያለ ነው። የመኪና ቁልፍም ይዟል። የማን ነው እብድ? በእናታችሁ ባለጌ ስዳደግ ለብሶ ሲያዩት ሰው ይመስላል እኮ ደግሞ የትልቅ ቀላል። ድምጿ እየተርገፈገፈ ነበር። ከጎኑ ያለው ሱቅ ባለቤት ጠጋ ብሎ ይመክረው ጀመር። አረ እንደዚህ አይነገድም ወዳጄ፣ ተው እንጂ ሰው ጋር እየተቀያየምክ እኮ ነው። ዕቃህን አዘጋጅተህ ገበያተኛ እስኪመጣ ትጠብቃለህ እንጂ እንዲህማ ሰው አይሰደብም። ተው በወጉ ነግድ፣ እኛንም አታሰድበን በእናትህ። ነጋዴው ግን አሁንም አልገባውም። እንዴ እያት እስቲ የለበሰችውን እንዴት ብዬ ዝም ልበል? ቀሚሷ እኮ ከእድሜ ብዛት ተጨማዷል። አስወቅጣ የለበሰችው እኮ ነው የሚመስለው። ወደ ሱቄ ገባ ብላ አትገዛም እንዴ? ምንድን ነው መቋጠር? ስሚ ቦርሳሽ ውስጥ እባብ አስቀምጠሻል እንዴ? ቋጣሪ ምን ትመስላለች? በእናታችሁ ሂጂ ከዚህ። እንደውም እንዳንቺ ላለ ቋጣሪ አልሸጥም። ስስታ እብድ ሌባ ነገር ነህ። ቱ ነገረኛ። እንዳንተው አይነቱ ትምክተኛ ግፍ ነው አገሪቱን ያደህያት። ባለጌ አይለፍልህ ዘላለምን። እሺ ቸርቻሪ ሆነ እቅር። ዝም በይ እባክሽ። እንደውም leather ብዬ አሞገስኩሽ። አንቺ ነሽ leather የምትገዢው? Synthetic ፊት። ብዙም ሳይቆይ ግርግሩ ቆሽታቸው ባረረ ተመልካቾች አማካኝነት ወደ ድብድብ ተለወጠ። መስታወት ተሰበረ፣ ጥርስ ወለቀ፣ ሰፈር በምላስ ተረበሸ። ሻጭም ሳይሸጥ ገዢም ሳይገዛ አለ። ስንቶቻችን እንዲህ ነን? የዚህ ገልቱ ነጋዴ ታሪክ ምናብ ፈጠር ነው። እንዲህ አይነት ልብስ ነጋዴ እኔም እናንተም የምናውቅ አይመስለኝም። የእሱ አይነት ሐሳብ ነጋዴ ግን ብዙ እንደምናውቅ አልጠራጠርም። የሚነግደው ልብስ ብቻ አይደለም፣ ሐሳብም ይነግዳል። በየቀኑ በሚሊዮን የሚቆጠሩ ሰዎች ሐሳባቸውን ሊሸጡና ሊገዙ የማህበራዊ ሚዲያ አካውንቶቻቸውን ይጎበኛሉ። ሐሳብ ይሸጣሉ፣ ሐሳብ ይገዛሉ። ሂደቱ ምን ያክል የተንቦራቀሰ እንደሆነ ግን ሁላችንም የምናውቀው ነው። ከላይ ያለውን ነጋዴ ያየን ሰዎች ሁሉ በሞኝነቱና በአቀራረቡ እንታዘበው ይሆናል። ነገር ግን እኛው ራሳችን በየቀኑ እሱ የሚያደርገውን እናደርጋለን። ስነ ምግባር የሚባል ነገር ከላያችን ላይ ከተራገፈ ቆይቷል። ሐሳባችንን ስናቀርብ ለስላሳነትን የምናውቀው አንመስልም። በቋሚነት እንመናጨራለን፣ በቋሚነት እንሳደባለን። ልክ እንደ ነጋዴው በቋሚነት ሰዎችን እስከ ዶቃ ማሰሪያቸው እናስታጥቃለን። ሰዎች ላይ ተጽዕኖ ከሚፈጥር አቀራረብ ይልቅ የሚያባርርና የሚበትን ልክ የሚያገባ ቅኝት እንመርጣለን። እኛና የተግባቦት ሳይንስ። በአውስትራሊያ የመማርና ማስተማር ካውንስል ALTC fund የሚደረገውና Cultural Connections for Learning የተሰኘው ድረገጽ በውጤታማ የተግባቦት ጥበብ ዙሪያ ያስነበበው በቪዲዮ የተደገፈ አንድ መጣጥፍ በላኪ ተቀባይ መልእክት ማስተላለፊያ ዘዴና ግብረ መልስ ዙሪያ ብቻ የታጠረው ተለምዷዊ የግንኙነት አላባዎችና ትንተና የተሟላ እንዳልሆነ ይሞግታል። ለውጤታማ ግንኙነት የሚያበቁ ሌሎች ነጥቦች እንዳሉም ይከራከራል። ስለ ውጤታማ ግንኙነት ስናስብ ሶስት ነገሮችን ማየት እንደሚኖርብን ይነግረናል። እነርሱም ይዘት፣ ሂደትና አውድ ናቸው። ይዘት በየትኛውም ቋንቋ የግንኙነት መሳሪያ አማካኝነት ተገጣጥሞ ወደ ተቀባይ አካል የሚላከው የመልእክታችን ግብዓት ራሱ ነው። ሂደት ደግሞ የመልእክታችን ዘይቤ ወይም አቀራረብ ነው። የንግግር ድምፀት፣ ስሜት፣ የሰውነት ቋንቋ ወዘተ ሁሉ በዚህ ውስጥ ሊጠቃለሉ ይችላሉ። አውድ ደግሞ መልእክቱ የተላለፈበት ከባቢና ሁናቴ ነው። ይህ በተራው አካባቢ፣ ባህልና ሌሎችንም ግብአቶች የሚይዝ ነው። የዚህ መልእክት አስኳል በሁለተኛው ምድብ ሂደት ዙሪያ የሚሽከረከር ይሆናል። አቀራረብ ቁልፍ ነውን? የአቀራረብ ሁኔታ ሂደት አንድን መልእክት መግደልም ማዳንም የሚችል እጅግ ወሳኝ ነገር ነው። የመልእክት ይዘት ብቻውን ስኬታማ ግንኙነትን አይፈጥርም። ለምሳሌ የንግግራችን፣ ጽሑፋችን ድምፀት፣ ቃና ወይም ቶኑ ለተቀባይነቱ እጅግ ትልቁን ሚና ይጫወታል። ይህ የሚሆነው ደግሞ የድምፀቱ አለመስተካከል ወደ ተሳሳተ አረዳድ ወይም ንባብ የሚመራ ከባቢ እንዲፈጠር ስለሚያደርግ ነው። ይህንን ከባቢ የዘርፉ ባለሙያዎች ጫጫታ ብለው ይጠሩታል። businessdictionary.com የተሰኘ ድረገጽ ጫጫታ ማለት በመልእክቱ አረዳድ ላይ ጣልቃ የሚገባ፣ አረዳዱን የሚያንቀራፍፍ፣ የሚያደበዝዝና የሚያሳስት ማንኛውም ነገር እንደሆነ ይነግረናል። በዚህ መስፈርት የማህበራዊ ሚዲያ ጽሑፎቻችንን ብንለካቸው እጅግ ለመሳቀቅ እንገደዳለን። መልእክቶቻችንን በጫጫታ አፍነን እያሰቃየናቸው መሆኑ ይገባናል። ማስተላለፍ ከፈለግነው ሐሳብ ጎን እጅግ ጥቂት ቃላቶችን፣ ወጊ አገላለጾችንና ሸንቋጭ ሽሙጦችን አብዝተን ከመጠቀማችን የተነሳ ዋነኛ መገለጫችን default ኣችን ሆኗል። ይህ የመንጫሪነት ዘይቤ ከውስጣችን የመነጨ እንዳይሆን ሁሉ ያስፈራል። ዕውቁ አሜሪካዊ ቧልተኛ ማርክ ትዌን የአንድን ሰው ስብዕና ደጋግሞ ከሚጠቀማቸው ገላጭ ቃላቶች ማወቅ ይቻላል ይል ነበር። ምናልባት እኛም ስንመናጨር እንደ ተጨመቀ ስፖንጅ የመጠጥነውን እየተፋን ይሆን? ለምን እንመናጨራለን? የችግርን መንስኤ ማወቅ መፍትሄውን ለማርቀቅ ፍቱን ዘዴ እንደሆነ ይታመናል። ለምን ይሆን እንዲህ የምንመናጨረው ብለን መጠየቅ ደግ ነው። የHuffPost.com አምደኛ ጸሐፊ ጆ ቦይድ ይኸው ጥያቄ ካሳሰባቸው ሰዎች አንዱ ነው። አምደኛ በሆነበት ድረገጽ ላይ አንድ አጭር መጣጥፉ ታዲያ ሰዎች ማህበራዊ ሚዲያ ላይ እዝነት አልባ ወይም መንጫራ የሚሆኑባቸውን 10 ምክንያቶች ዘርዝሮ ነበረ። ከጠቀሳቸው 10 ምክንያቶች ውስጥ አራቱ ጎላ ብለው ይታዩኛል። እነርሱም የተጠያቂነት አለመኖር፣ አለማወቅ፣ ቸልተኛነት፣ ቢጤ ማግኘትና ትዕቢት ናቸው። ትርጉማቸውን በራሳችን አውድ እያብራራን አብረን እናያቸዋለን። አንደኛ፣ የተጠያቂነት አለመኖር። መርካቶ መካከል ላይ አንድን ሰው ብትተርብ ወይም የአመለካከቱን መላሸቅ ብትነግረው አፍንጫህን ሊሰብረው እንደሚችል አይጠፋም። አሊያም ሰፈር ከጓደኞች ጋር ቆመህ በአገር ጉዳይ ስታወራ አንዱን የሰፈርህን ልጅ በዚህ የደደብ አስተሳሰብ የልደርስ ሲሆን ብትለው በኮብልስቶን ጭንቅላትህን እንደሚበረቅስህ ታውቃለህ። ከሰፈርሽ ልጅ ጋር የልብ የልብሽን ስትጨዋወጪ አንቺ ግን ፉዞነት ያጠቃሻል መሰለኝ ብትያት በጥፊ እንደምታለስሽ ትረጃለሽ። በጥፊ ባትልሽ እንኳ ደግማ ልታይሽ እንደማትፈልግ አይጠፋሽም። ስለዚህ ንግግርሽን ትቆጣጠሪያለሽ። ማህበራዊ ሚዲያ ላይ ይህ አይነቱ ቀጥተኛ ተጠያቂነት የለብንም። የፈለግነውን ሰው እንደፈለግነው ብንሳደብ ዲጂታል ዓለም ውስጥ በንጽጽር አካላዊ አደጋ ስለማይደርስብን እንቀብጣለን። ሁለት፣ አለማወቅ። ይህኛውማ ዋና ከሚባሉት መነሻዎች ንግግሮቻችን ወይም ጽሑፎቻችን በተደራሾቻችን ላይ የሚፈጥሩትን ተጽዕኖ አናውቅም፣ አሊያም ችላ እንላለን። እንደ ቀልድ በምንሰነዝራቸው ንግግሮች ወይም ተረቦች ምን አይነት ችግሮች ሊፈጠሩ እንደሚችሉ አናስተነትንም። እንደ ቀልድ የሰነዘርካት ብሔር ተኮር ቀልድ የሆነ ጥግ ላይ ሰዎችን በቡድን አጋጭታ ሕይወት አጥፍታ ይሆናል። እንደ ቀልድ የፈጠርሻት ማንነት ሃይማኖት ላይ ያተኮረች ሽሙጥ በሌላ ቦታ ለሰዎች መጎዳት መንገድ ከፍታ ሊሆን ይችላል። ተራ ብሽሽቅ ያልናት ነገር የሆነ መስጊድ ውስጥ ትኩስ የመዝሃብ ውርክብ ፈጥራ ሊሆን ይችላል። ቦክስ ለሰጪው ቀላል እንዲሉ በማህበራዊ ሚዲያ አካውንቶቻችን የምንሰጠውን እንጂ የሚቀበለውን አካል ሁኔታ ችላ ማለታችን ግብረገባችንን አበላሽቶታል። 3፣ ቢጤ ማግኘት። ካልዲስ ወይም ቶሞካ ቡና እየጠጣህ በምታደርገው ውይይት መሃል ስድ ንግግሮችን ብታበዛ፣ ቡና አጣጮችህን የሚያስቀይም ሽሙጥ ብትቀላቅል ተው የሚልህ ተቆጪ እንጂ የሚያግዝህ ተባባሪ አታገኝም።
የታክሲ ሰልፍ ላይ ቆመሽ በተፈጠረ ውይይት እነኚህን ደደቦች ባክሽ መተው ነው ብለሽ በሐሳብ የተለዩሽን ብትሸነቁጪ የማናት ባለጌ የሚልሽና የሚታዘብሽ እንጂ እስቲ ንገሪልኝ ልክ ልካቸው ብሎ የሚያግዝሽ ባልንጀራ አታገኝም። ስለዚህ ስትናገሪ ትጠነቀቂያለሽ። ማህበራዊ ሚዲያ ላይ ግን እንዲህ አይደለም። የቱንም አይነት ስድብ ብንጽፍ like የሚያደርግ አይጠፋም። የትኛውንም አካል ብንሸነቁጥ ቲፎዞ አናጣም። መንጫራዎች የራሳቸውን ማህበረሰብ የሚመሰርቱበት ማህበራዊ ሚዲያ ውስጥ ከመንጫራነት መላቀቅ እጅግ አስቸጋሪ የሚሆነውም ለዚሁ ነው። አራት፣ ትዕቢት። ይህ እንደውም ከመጀመሪያዎቹ ለምን እንዳልተመደበ ራሱ አልገባኝም። ትዕቢት የስብዕናችን አምድ ሆኗል። ማን አለብኝነት ተስፋፍቷል። ብልግና ተፈጥሯዊ መገለጫ ሆኗል። ይህ ባህሪያችን ቢታከም ብዙ ግንኙነታችን ሳይንሳዊውን የተግባቦት ጥበብ መስፈርቶች ወደ መሟላት በመጣ ነበር። ተፈጥሯዊ የትኛው? እንደኔ አስተሳሰብ ተፈጥሯዊ ቋሚ የንግግር የጽሑፍ ቅኝታችን ለስላሳነት መሆን አለበት። ለየት ያሉ አቀራረቦችን ደግሞ እንደ ልዩ ፈቃድ exception መቁጠር አለብን። አሁን እየሆነ ያለው ግን ተገላቢጦሽ ነው። ሸንቋጭ ንግግርን እንደ ቋሚ መርህ፣ ለስላሳነትን ደግሞ እንደ ልዩ ፈቃድ እያየን መጥተናል። ለስላሳ ንግግር ለተቀባዩ እንጂ ለሰጪው የማያረካ ነገር እየሆነ መጥቷል። ሁሉም ንግግራችን ካልጠጠረ አይመጥንም። የምንሰነዝራቸው ቃላት እንደ ጃርት ጦር በተቀባያችን ገላ ላይ ተፈነጣጥረው ካልተሰካኩ የከሸፉ ይመስለናል። የንግግራችንን ጥንካሬ ባካተታቸው መረጃ ቁመና ሳይሆን በምንመርጣቸው ቃላት ሹልነት እንለካለን። ይህ ተገላቢጦሽ ከተወያዮቻችን ጋር ያለንን መስተጋብር አበላሽቶታል። በመካከላችን ሊኖር የሚገባው መልካም መንፈስ ገድሎታል። ይህ ደግሞ በተራው የተግባቦት ግንኙነት ግርዶሽን ፈጥሯል። በአጭር ቋንቋ ውጤታማ ተናጋሪ ጸሐፊ መሆን አቅቶናል። ይዘት ወይም አቀራረብ። ይዘት ብቻውን የቅቡልነት መስፈርት የሆነበት ዓለም ውስጥ አይደለንም። አቀራረብ ለተቀባይነት ዋና መስፈርት መሆኑን መረዳት አለብን። አቀራረቡ ያላማረ ነገር በቀላሉ ተመልካች ዓይን ውስጥ አይገባም። እስኪ ልጠይቃችሁ፣ እኔ ነኝ ያለ ዶሮ ወጥ፣ በቅቤ ያበደ ክትፎ አሊያም እጅ የሚያስቆረጥም ጨጨብሳ በቆሻሻ ሰሃን ቢቀርብለት በደስታ የሚመገብ ሰው ከመካከላችን አለ? ከሌለስ ምክንያቱ ምን ይመስለናል? ለዛሬ በይስሐቅ እሸቱ።